አርሲ ዞን ጢዮ ወረዳ ሃሮ ቢላሎ ቀበሌ ገበሬ ማህበር በአሰቃቂ ሁኔታ የሰው ሕይወት ባጠፉት ግለሰቦች ላይ የዞኑ ከፍተኛ ፍርድ ቤት የዕድሜ ልክ ጽኑ እስራት የወሰነባቸው መሆኑን የዞኑ ፖሊስ አስታውቋል። እንደ ዞኑ ፖሊስ መምሪያ ዘገባ ስዩም እሸቱ፣ ደረጀ በቀለና መገርሳ በቀለ በተባሉ ተከሳሾች ላይ የፍርድ ውሳኔ ሊተላለፍ የቻለው ተከሳሾቹ በአርሲ ዞን ጢዮ ወረዳ ሃሮ ቢላሎ ቀበሌ ገበሬ ማህበር ቦታው ሮጊቻ ተብሎ ከሚጠራው ቦታ ነዋሪ የነበሩ ሟች መኮንን ለማና በቀለ ሚደቅሳ የተባሉ ሁለት ሞዴል ገበሬ የሆኑ ግለሰቦችን በጊዜያዊ ቂም ምክንያት አባሪና ተባባሪ በመሆን በገጀራ፣ በዱላ፣ በጦርና ጩቤ በመጠቀም በአሰቃቂ ሁኔታ የግድያ ወንጀል በመፈጸማቸው እንደሆነም ተገልጿል። የአካባቢው ማህበረሰብ በሰጠው ጥቆማ መሰረትም ፖሊስ ባደረገው ክትትል ተከሳሾቹ በቁጥጥር ስር ውለው ምርመራ ተጣርቶባቸው በማስረጃዎች ካጠናከረ በኋላ ለዞኑ ከፍተኛ ፍርድ ቤት ይልካል። ጉዳዩን የተከታተለው የዞኑ ከፍተኛ ፍርድ ቤትም ከአቃቤ ሕግ የደረሰውን የምርመራ መዝገብ ክስ መርምሮ ከቆየ በኋላ ተከሳሾቹ አሰቃቂ የግድያ ወንጀል የፈጸሙ መሆናቸውን በማረጋገጥ ሶስቱም ተከሳሾች በዕድሜ ልክ ጽኑ እስራት እንዲቀጡ የወሰነባቸው መሆኑንም የዞኑ ፖሊስ መምሪያ ዘገባ ጨምሮ ገልጿል። ልጇን አንቃ የገደለችው በእስራት ተቀጣች። ክፍለ ከተማ ቀበሌ 0102 አካባቢ በመኖሪያ ቤቷ ውስጥ የመጀመሪያ ልጇን አንቃ የገደለችው የእስራት ቅጣት የተወሰነባት መሆኑን ከአዲስ አበባ ፖሊስ ኮሚሽን ያገኘነው ማስረጃም ያመላክታል። በግምት ከጠዋቱ 1 ሰዓት ከ20 ሲሆን በመኖሪያ ቤቷ ውስጥ ሁል ጊዜ ለኔ ምንም አድርገሽ አታውቂም ሲለኝ እኔም በኑሬ ሆነ በልጄ ደስተኛ ስላልነበርኩ ታናሹን ወደ ውጭ እንዲወጣ ካደረግኩት በኋላ በተኛበት አንገቱን አንቄ ሲታገለኝ መሬት ላይ ጥየው በሻርፕ አፍና አፍንጫውን በማፈን ልገለው ችያለው ስትል የእምነት ክህደት ቃሏን ሰጥታለች። ፖሊስም ተጠርጣሪዋን በቁጥጥር ስር በመዋል አስፈላጊውን የሰውና የሕክምና ማስረጃዎችን ካጠናከረ በኋላ ለአቃቤ ሕግ ልኮ ክስ እንዲመሰረትም አድርጓል። ለበርካታ ወራቶች የወንጀል ድርጊቱን መዝገብ ሲመረምር የቆየው የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ችሎት ተከሳሽ መዓዛ ካሳሁን ልጇን ሟች አትርሳ አስናቀን በመግደል በፈጸመችው ወንጀል ጥፋተኛ ሆኖ በማግኘቱ በ7 ዓመት ጽኑ እስራት እንድትቀጣም ወስኖባታል። ከባድ የግድያ ወንጀል የፈጸመው ግለሰብ የእስራት ቅጣት ተላለፈበት። በየካ ክፍለ ከተማ ቀበሌ 0910 ልዩ ቦታው አንሳር ሆቴል አካባቢ በተፈጠረ ግጭት ቂም በመያዝ ከባድ የግድያ ወንጀል የፈጸመው በእስራት ተቀጥቷል። ተከሳሹ ግለሰብ ከሟች ጋር በተፈጠረ ዕለታዊ ግጭት ሰጣ ገባ ውስጥ በመግባታቸው በአካባቢው የነበሩ ሰዎችም ያገላግሏቸዋል። ከተገላገሉ በኋላ ተከሳሹ ወደ ቤቱ ይሄዳል። ከዚያም ከቤቱ ስለት ይዞ በመምጣት የሟችን የግራና የቀኝ ጭኑን በመውጋት ከፍተኛ ደም እንዲፈሰውም ያደርጋል። ሟችም በደረሰበት ከፍተኛ ደም መፍሰስ ምክንያት ሕይወቱ ያልፋል። የተፈጸመው የወንጀል ድርጊትም ለፖሊስ ጥቆማ ይደርሳል። ፖሊስም በደረሰው ጥቆማ መሰረት ፈጥኖ ቦታው በመድረስ የሟችን አስክሬን በማንሳት ተጠርጣሪው ለመያዝ የምርመራ ሂደቱን ይቀጥላል። ፖሊስ ከህብረተሰቡ ጋር ባደረገው የምርመራ ሂደትም ከተደበቀበት በቁጥጥር ስር ያውለዋል። ተጠርጣሪው ግለሰብ በፈጸመው አሰቃቂ የግድያ ወንጀል ተገቢውን ፍርድ እንዲያገኝ በተከሳሹ የእምነት ቃል፣ በሰዎች ማስረጃና በአስክሬን የምርመራ ውጤት በተጠናከሩ መረጃዎች ክስ ተመስርቶበት የክስ መዝገቡን ወደ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም ይልካል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም በተገቢው መንገድ ተጠናክሮ የቀረበለትን የክስ መዝገብ ሲመረምር ከቆየ በኋላ ተከሳሹ የወንጀል ድርጊቱን መፈጸሙን በማረጋገጡ በ14 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃም ይጠቁማል። ታናሽ ወንድሙን የስርቆት ተባባሪ ያደረገው ውሳኔ ተላልፎበታል።
በአቃቂ ቃሊቲ ክፍለ ከተማ ገላን ጉራ የተባለ ትምህርት ቤት ውስጥ ታናሽ ወንድሙን በማስከተል የትምህርት ቤቱን ንብረት ሲያሰርቅ የነበረው በቁጥጥር ስር ውሎ በፍርድ ቤት የእስር ቅጣት ተላልፎበታል። መስከረም 4 ቀን 2009 ዓ.ም ምሽት 12 ሰዓት ከ30 ገደማ ዓለም ወርቁ የተባለው ተከሳሽ በአቃቂ ቃሊቲ ክፍለ ከተማ ውስጥ በሚገኝ ገላንጉራ በተባለው የመጀመሪያ ደረጃ ትምህርት ቤት ከኋላው በኩል ታናሽ ወንድሙን በማስከተል አጥር ዘሎ በመግባትና አንዳንድ ንብረቶች ወደሚቀመጡበት ክፍል በማምራት ከዚህ ቀደም በነበረው የመስኮት ቀዳዳ ታናሽ ወንድሙን በማስገባት የተለያዩ ለመማር ማስተማር የሚያገለግሉ ቁሳቁሶችን ያሰርቃል። ከትምህርት ቤቱ ፊት በር ላይ ሆነው ጥበቃ ሲያደርጉ የነበሩት የትምህርት ቤቱ ጥበቃ በኋላ በኩል ድምጽ በማሰማታቸው ወደዛው ሲያመሩ ተጠርጣሪው ያመልጣል። ነገር ግን ታናሽ ወንድምየውን አይተውት ስለነበረም ለፖሊስ ጥቆማ ያደርጋሉ። የሳሪስ አቦ አካባቢ ፖሊስ ጣቢያ መርማሪ ረዳት ሳጅን አለም ገልምሞ ጥቆማ የደረሰበትን ትንሹን ልጅ በመያዝና የምርመራ ማዘዣ በማውጣትም ይመረምራል። ልጁም ምንም ሳይደብቅ ሁሉንም ይናገራል። በዚህም መሰረት መስከረም 18 ቀን 2009 ዓ.ም ዋናው ተከሳሽ አለም ወርቁ በቁጥጥር ስር ይውላል። መርማሪውም ተገቢውን የምርመራ መዝገብ ካጠናቀቀ በኋላ ለአቃቂ ቃሊቲ መጀመሪያ ፍርድ ቤት ይልከዋል። ፍርድ ቤቱም የተላከለትን የምርመራ መዝገብና ከግራና ቀኝ ያለውን ክርክር በሚገባ ከመዘነ በኋላ ጥቅምት 2 ቀን 2009 ዓ.ም በዋለው ችሎት ተከሳሹ ጥፋተኛ ነህ ሲል 2 ዓመት ከ6 ወራት እስራት እንዲቀጣም ወስኖበታል። የተሰረቁት ንብረቶችም ሙሉ በሙሉ ለትምህርት ቤቱ ተመላሽ ሆነዋል። በአህያ የተጫነው አስክሬን። በምስራቅ ሸዋ ዞን ግንቢቾ ወረዳ ድሬ ዶርጎምሲሳ ቀበሌ ገበሬ ማህበር የአንድ ሰው ሕይወት በማጥፋት ከባድ የዝርፊያ ወንጀል የፈጸሙ ሶስት ግለሰቦች ጉዴ አቦራ፣ ታዱ ለማና ቡዛየው ትዕዛዙ ጨለማን ተገን በማድረግ ተባብረው በፈጸሙት ከባድ የዝርፊያ ወንጀልና ሕይወት ማጥፋት ተከሰው በእስራት እንዲቀጡ የተወሰነባቸው መጋቢት 9 ቀን 2008 ዓ.ም ከምሽቱ 1 ሰዓት ከ30 ሲሆን ሟች በደሌ ሁንዴ የቤቱን በር ሰብረው በመግባት አፉን በፎጣ አፍነው 33,000 ብር በኃይል አስገድደው ከዘረፉ በኋላ በዱላ ቀጥቅጠው በአሰቃቂ ሁኔታ መግደላቸው በማስረጃ ተረጋግጧል። ተከሳሾቹ ያልተገባ ጥቅም ለማግኘት ሲሉ ሟች በግብርና ስራ ተቀጥሮ ከሚሰራበት ቤት ድረስ በጨለማ በመሄድ ሰርቶ ያጠራቀመውን 33,000 ብር ከወሰዱበት በኋላ የቤቱን ባለቤትና የ10 ዓመት ሕፃን ልጃቸውን በዱላ በመደብደብ የተደበቀውን ንብረት እንዲናገሩ ካደረጉ በኋላ ከተናገሩ በያዙት የጦር መሳሪያ አስፈራርተው ጓዳ ውስጥማ ገብተው ሲደብቁ አጋጣሚውን ተጠቅመው አፉን እንዳፈኑት ወደ ውጭም በማውጣት መሬት ላይ አስተኝተው በያዙት ዱላ ጭንቅላቱን ቀጥቅጠው በአሰቃቂ ሁኔታ ሕይወቱን ማጥፋታቸውም ታውቋል። በቤታቸው በግብርና ስራ ተቀጥሮ ሲሰራ ለእናቴ እንጂ ለኔ አልታዘዛለኝ በሚል ሰበብ ቀድሞ ባዘጋጃቸው ሁለቱ ተከሳሾች አማካኝነት ሲፈጸም የነበረው ድርጊት ጨለማ ውስጥ ሆኖ ሲከታተል የነበረው ሶስተኛ ተከሳሽ የሰራተኛቸውንም ሕይወት ማለፍ በማረጋገጥ ከበረት ውስጥ አህያ በማውጣት አስክሬኑን ከአካባቢው አርቀው እንዲቀብሩ ሁኔታዎችን ካመቻቸ በኋላ ሸኝቷቸው ወደ ቤቱም ይመለሳል። ከሟች ላይ የወሰዱትን 33,000 ብር ለሶስት የተከፋፈሉት ተከሳሾች ይህን እኩይ ተግባራቸውን ማንም አላወቀም በሚል ከአንድ ሳምንት በኋላ ጨለማን ተገን በማድረግ ወንጀሉን ከፈጸሙበት ስፍራ በመመለስ በተከራዩት አይሱዙ የጭነት መኪና የሟች ንብረት የሆነውን 8 ማዳበሪያ ሽንብራ፣ 17 ማዳበሪያ አብሽና 3 ማዳበሪያ ምስር በመጫን ጨፌ ዶንሳ ከተማ ወስደው በ45,000 ብር በመሸጥ መከፋፈል በመቻላቸው ከምርመራ ሂደቱ ለመረዳት ተችሏል። ድርጊቱ ከተፈጸመ ከ15 ቀናት በኋላ የከብት ጭራ ተከትለው ለእረኝነት የተሰማሩ ታዳጊዎች በአፍንጫቸው የገባውን ሽታ ተከታትለው ድንጋይና አፈር የተጫነበት የሰው አስክሬን እንደተመለከቱም ለቤተሰቦቻቸው በተሰጠ ጥቆማ መነሻነት ማንነቱን መለየት የማይቻል ሰው አስክሬን መሆኑን በማረጋገጥ በስልክ ለፖሊስ መረጃ ይሰጣሉ። ጥቆማ የደረሰው የወረዳው ፖሊስ 6 አባላት ያሉት የምርመራ ቡድን በማቋቋም በፍጥነት ወደ አካባቢው በመላክ የሟችን አስክሬን ከወደቀበት ቦታ በማንሳት ከአካባቢው ነዋሪዎች ማንነቱ እንዲለይ ያደረገው ጥረት ሊሳካ ባለመቻሉ አስክሬኑ ለምርመራ ወደ ዳግማዊ ምኒልክ ሆስፒታል በመላክ ሟች ማን ሊሆን ይችላል፣ ከቅርብ ወይስ ከሩቅ የመጣ በሚለው ዙሪያ ከነዋሪው ጋር ሰፊ ውይይት ማድረግም ይጀምራል። በዚሁ የጋለ ውይይት ፕሮግራም ከቅርብ ጊዜ ወዲህ ከአካባቢው የተሰወረ ሰው መኖሩን እሱም ደበሌ ሁንዴ እንደሚባልም በተሰጠ ጥቆማ የፍርድ ቤት የመበርበሪያ ትዕዛዝ በማውጣት በግቢ ውስጥም በተደረገ ፍተሻ በአንድ የኩበት ክምር ውስጥም የሟች ሱሪና ከሱሪ ውስጥም የ2007 ዓ.ም የምርጫ ካርድ ከነሙሉ ስሙ በመገኘቱ በዚህ መነሻነት በተደረገ ምርመራ በተከሳሾቹ ከያሉበት ተይዘው ለሕግ መቅረባቸውም ለመረዳት ተችሏል። ከቤተሰቡ አባላት መካከል አንዱ የሆነው ሶስተኛ ተከሳሽ ብዙአየሁ ትዕዛዙ አልታዘዝ ስላለኝ አስፈራሩልኝ በሚል የተጀመረው ከባድ የዝርፊያ ወንጀል በሰው ሕይወትና በንብረት ላይ ከፍተኛ ጉዳትም አስከትሏል። የዳግማዊ ምኒልክ ሆስፒታል በሰጠው መረጃ መሰረትም የሟች የራስ ቅልና የአንገቱ አጥንቶች በመሰባበራቸው ለሞት መብቃቱን ያረጋግጣል። ፖሊስና አቃቤ ሕግ በዚህ መልኩ ያጣሩት የምርመራ መዝገብ በሰውና በሕክምና ማስረጃ ተደግፎ ለምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ተልኮ ድርጊቱ በቀጠሮ ምልልስና የግራና ቀኝ ክርክር ከተካሄደ በኋላ በ22 11ኛ ወር 2008 ዓመተ ምህረት በዋለው ችሎትም አንደኛ ተከሳሽ በ18 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ በ20 ዓመት ጽኑ እስራትና ሶስተኛ ተከሳሽ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጡም ተወስኖባቸዋል። አድማጮች፣ ከዛሚ 90.7 ኤፍኤም የዛሬው ምርጥ የፖሊስ የምርመራ ማህደር ፕሮግራማችን ምንጩን የፖሊስና እርምጃ ጋዜጣ በማድረግ ስታደምጡት የነበረውን ቆይታ በማድረግ ተጠናቀቀ። ዛሬም እንደ ወትሮ ሁላ ቸር ያሰማን፣ ሰላም ያገናኘን ብለን ምኞታችንን መለዋወጡን ባናቆምም ከፖሊስ ቢሮ ዘልቀን ከማህደሩ ከትቦ ያስቀመጠውን የወንጀል ታሪኮችን ከተመለከትን ሳምንት በተመሳሳይ ሰዓት በአዳዲስ ታሪኮች እንገናኝ።